አይቀር ከፈቴ ራስን ብር አመልካለሁ ጠዋት ማታ በእውነት ያስከበረን ጌታ ያሸጌታ እልልታ ያለችው ክብር መልኮን ጌትዬን አከብራለሁ፣ ዝናህን አወራለሁ። ያስመለጠኝ ጌታዬ ሸረቀሸማለሁ በላዬ አልፈራም የጠላት ዛቻ እሄዳለሁ እስከ ዳርቻ እሱ ነው ኢየሱስ ብቻ።
መዝሙርን አታቋርጥ። ጸሎትን ማቋረጥ የለብን። ይቆያል፣ ችግር የለም። የፈለገውን ዓመት ይቆይ። አንተ ግን ሁልጊዜ በስፍራ በዕጣ ክፍል ላይ ተገኝ። ዘካርያስ ከነ ጥያቄው በዕጣ ክፍሉ ላይ እንደነበረ፣ በፕሮግራሙ ላይ እንደነበረ፣ አንተ ግን እግዚአብሔርን ማመንህን አታቋርጥ። ዘግይቷል፣ ቆይቷል፣ ነገር ከባድ ነው። እግዚአብሔር እንደዚህ ይላል፣ ዛሬም በእኔ ማመንህን አታቋርጥ።
የመጀመሪያው ጥያቄ ኢየሱስ ብቻ ነው ወይ መንገዱ? በሌላ መንገድስ ለሚያገኙት ሰዎች እውነተኛ መንገድ ብለው ለሚያስቡት፣ እኔ የእምነት አምባገነን አይደለሁም። የሰዎችን እምነት አከብራለሁ፣ የሰዎችን journey አከብራለሁ። የኔ እንዲከበርልኝ እንደምፈልገው እንዳካፍል የሚገፋፋኝ ያለኝ የሚጠቅም ነገር እሱ ብቻ ስለሆነ ነው። ሌላ ሁሉ ከንቱ እንደሆነ ስለገባኝ ነው። መንገዱ ኢየሱስ ነው ብዬ በድፍረት ካልተናገርኩት ምን ያህል እርግጠኛ ነኝ እኔ እንዳገኘሁት? ለዛ ነው።
ያዝ ለቀቅ ሄድ መጣ ገባ ወጣ ሕይወት ትርጉም ሲያጣ ወይ ከኢየሱስ ወይ ከዓለም ምረጥ እንጂ ሶስት መንገድ የለም፣ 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 ሶስት መንገድ።
ተክለ ሃይማኖት 7 ዓመት ቆመው አንድ እግራቸው ተሰበረ፣ መቆም አቃተው። ከዚያ በአንድ እግራቸው ሌላ 7 ዓመት ቆሙ። ክርስቶስ ሰምራ ግን ሁለቱም እግሯ ጠንክሮላት 12 ዓመት ቀጥ ብላ ቆማለች። ከዚያ ኢየሱስ ክርስቶስ መጣላት። ለምንድን ነው እንደዛ ዋጋ የምትከፍለው ክርስቶስ ሰምራ ካል ከዚህ በፊት እንደነገርኳችሁ ለጽድቅ፣ ለኃጢአት ስርየት፣ ዓለምንም ለማዳን በጸሎት ቃል ኪዳን ለመቀበል። እሺ ጌታችን ኢየሱስ ክርስቶስ መጥቶ ምን አላት? 12 ዓመት ቁማ የጸለየችውን ክርስቶስ ሰምራ ኢየሱስ ክርስቶስ መጣና ምን አላት? ጉድ ላሰማችሁ። በዚህ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በየአንዳንድ ቀን የሚዘንመውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግሥተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። ገጽ 50 ቁጥር 6። እንደዚህ ከሆነ እኮ ዓለምን እኮ ክርስቶስ ሰምራ አድነዋለች። ክርስቶስ ታዲያ ለምን ያስፈልጋል እንዴ? በክርስቶስ ሰምራ ማመን በቂ ነው። እኛም ምግባር፣ ጾም፣ ጸሎትም የሚያስፈልገን ሰዎች አይደለንም። ምንድን ነው ነገሩ ብዬ ስለው ይደነግጣል። ኧረ እግዚኦ፣ ኧረ ይሄ ነገር ትክክል አይደለም ይላል። አዎ ትክክል አይደለም። ትክክል ባለመሆኑ እንነጋገርበት፣ ወደ እውነት እንምጣ።
ዘመን በኋላ ተወልጄ አድንሃለሁ ብሎት ስለነበረ አዳም ሲኦል ውስጥ ሆኖ ቀኑን ይቆጥር ነበር። ሲቆጥር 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 ያ ክርስቶስ የተሰቀለበትን ቀን ቀኑን ይቆጥራል። በመከራ ውስጥ ያለ በሲኦል ውስጥ ሆኖ ማለት እና ቀኑ ሲደርስ ጌታዬ እኮ አለ። ከእሱ በኋላ ብዙ የሞቱ ሰዎች ስላሉ አምላኬ ዛሬ ተወልጄ አድንሃለሁ ብሎኝ ነበር። ተንሥኡ ለጸሎት አላቸው። በሲኦል ያሉትን ነፍሳት ማለት ነው።
አገር ቤት ክርስቲያን ነበሩ። አገር ቤት choir ነበሩ። አንዳንዶቹም የወንጌል ምስክር ቡድን ነበሩ። አንዳንዶቹም አባትየው ወንጌላዊ ነው፣ እናትየው ቄስ ነች ምናምን። እዚህ ከተማ ይመጣሉ፣ ዩኒቨርሲቲ ይመደባሉ። ወጣ ወጣ ማለት ጀምራል። ለምን? ዋናው መጨረሻ ላይ ጸባይ ማሳመር። አሁን መስራት ይቻላል። ይሄ የተጣመመ ትምህርት ነው ወደዛ ውስጥ የከተታቸው። አገር ቤት እያሉ ታማኝ ዘማሪ ምናምን የነበሩት ሽማግሌ ፈርተው ነው፣ ነገር ገብቷቸው አይደለም። ስለዚህ ምን ይመጣሉ? እዚች ጋር ሰው ቤት ይከራያሉ፣ ጫቷን ይገዛሉ። ማታ ላይ ወጣ ብለው የሆነች ነገር ይጀምራሉ። በሸነና ነው መዝሙሩ እየተደለተ ዘፈን ነው ዘፈን ነው፣ መጃጃል ይጀምራል። አንዳንዶቹ ሁሉ እዚህ ስታዩዋቸው መንገድ ላይ ያስጠሏል። ጥፍራቸው ሁሉ ጥፍር ቀለም የተቀቡ ወንዶች ሁሉ ያሉ እዚህ መንገድ ላይ። በትክክል አገር ቤት ክርስቲያን እንደነበሩ አውቃለሁ። ወይ ሴት ጓደኛው ቀብታው ካልሆነ መቼስ ገዝቶ አይቀባው። የሚያስጠሉ ወንዶች አሉ። የሚያስጠሉ ማለት እንኳን ወንድም ያልሆንክ የሚያስብል፣ ሴት ስድብ አይደለም እንጂ ሴታ ሴት የሆኑ ወንዶች አሉ። እና እንደዚያ ነገር ታያለህ። ከዛ በኋላ ምን ይሆናል? ዛሬ እርድና ነው፣ ጫቱን ምናምን ይዛል። አገር ቤት ናቸው ቤተሰቦቹ ምናምን። ከዛ የሆነ ቀን ሆዱን ይቆርጠዋል፣ ይንፈራፈራታል። ፑ ሲል ደም ይተፋል። ከዛ በኋላ እሁድ church ይመጣል ማለት እዛ ጋር ምናምን ይቆማል ማለት። ለምን? መጨረሻ ቀን ጸባይ ማሳመር ነው ለላይኛው። አየህ፣ ብዙ ወጣቶች እንደዚህ ነው የሚኖሩት። የተማሩት ጠማማ ትምህርት። እውነት እውነት እላችኋል፣ የዚህ ወንድም ይሁን የኔም ይሁን ያንተም ይሁን የሁላችን ኃጢአት ከዘላለም ሕይወት አንጻር ሂሳቡ የተዘጋ ነው። ኢየሱስ ከፍሎ ጨርሶ። እሱን ለአንተ ብዬ ምቀንሰው አይደለም። አንተ ገና ለገና ነገ የሆነ ነገር ትሆናለህ ብዬ የኢየሱስን ወንጌል አልሸቅጥም። የአንድ አማኝ የዕድሜ ዘመን ኃጢአቱ በኢየሱስ ተከፍሎ አልቋል። ይሄ ለሆነ ለፓስተር እከሌ ለጳጳስ እከሌ ተብሎ የሚሸቀጥ አይደለም። ኢየሱስ 100% በላይ ያድናል። ሙሉ በሙሉ ኃጢአታችን በእርሱ ላይ ወድቋል። ለዚህ ለቃምከውም ላጨስከውም ሁሉ ኢየሱስ ዋጋ ከፍሏል። ግን እንዳትዘናጋ፣ መጨረሻ ያሳምር አይደለም። አሁኑኑ ነው ሂሳብን የምትከፍለው። አሁኑኑ ነው የምትቆነጠጠው።
ስቃዩ ከባድ ስለሆነ የመስቀል ሞት ቶሎ ስለማይገላችሁ ሁለት ነገር ይደረጋል። አንደኛ ሞቱ እንዲፋጠን ጉልበቱ ይሰበራል። ሁለተኛ ከሁለትና ከሶስት ቆዳ የተሰራ ጅራፍ በላዩ ላይ በአጥንትና በጠርሙስ የተገመደ ጫፉ ላይ ያለው ጉጠት ደግሞ 13 ሴንቲሜትር ርዝመት ያለው እንዲሆን ይደረጋል። አንድ ጊዜ ሲገርፉት የጅራፉ ጉጠት 13 ሴንቲሜትር ነው ወደ ውስጥ የሚገባው። ሁለተኛ ለመግረፍ ሲጎትተው ስጋውን ነው ቦጭቆ የሚያነሳው። ሮማውያን ያመጸባቸው፣ ሮማውያን ባሪያ ነው ብሎ የቆጠሩትን፣ low level citizen ነው ብሎ የቀጠሩትን ሰው ከመግደላቸው በፊት አይኑ እያየ ስጋው ከላዩ ላይ እንዲረግፍ ነው የሚያደርጉ። ሁለቴ ወይ ሶስቴ በልዩ ሁኔታ ድምፅ ትሰማ ይሆናል። የቀረው ግን የሚኖረው በዚህ ፍቅር ነው። የቀረው በተከፈለልህ ዋጋ ነው የምትኖር። የሆነልህን በመስቀል ላይ የተሰራልህን ነገር አምነህ ተቀብለህ በሱ እየተገረምክ ነው የምትኖረው። የቀረውን ህይወትን የምትኖረው በዚህ ነው። እያመሰገንክ የምትኖረው በዚህ ነው።
ማዳንም በዓይኖቼ አባት መሆንህን አየሁኝ በዓይኖቼ። ትዝ ይለኛል ስለ እኔ ያነባህ በመስቀል ላይ ጣርህ። ትዝ ይለኛል አንተ ሞተ እኔን በሕይወት ልታኖር። ትዝ ይለኛል መነሻ ሳይኖረኝ እንዲህ ወደድከኝ። ትዝ ይለኛል ጥበቃ እኮ ነው መረቤን ያስጣለኝ። ለካ ልክ ነበር ስነግረኝም ያኔ፣ ዛሬ ደርሼበት አይቻለው ባይኔ፣ ዛሬ ደርሼበት አይቻለው ባይኔ። አላማርርም ሳስብ መፈጠሬ፣ ለእኔ ተስማምቶኛል ካንተ ጋር መኖሬ፣ ለእኔ ተስማምቶኛል ካንተ ጋር መኖሬ። ትዝ ይለኛል ስለ እኔ ያነባ በመስቀል ላይ ጣርህ። ትዝ ይለኛል አንተ ሞተህ እኔን በሕይወት ልታኖር። ትዝ ይለኛል መነሻ ሳይኖረኝ እንዲህ ወደድከኝ። ትዝ ይለኛል ጥበቃ እኮ ነው መረቤን ያስጣለኝ። ጌታ ይባርካል። Garii eebbifamaa sinaa godhu.